ኦልትራፎርድ የደረሰው በ2023ቱ የክረምት የተጫዋቾች የዝውውር መስኮት ነበር። ቀይ ሰይጣኖቹን ከተቀላቀለ በኋላም በየ5 ወሩ የተለያዩ የግብ ጠባቂ አሰልጣኞች ተፈራርቀውበታል። እሱም በብቃቱ የተወደሰባቸው፣ በአቋሙ የተነቀፈባቸው ጊዜያትን አሳልፏል። በዚህ ዓመት ደግሞ ወደ ምርጥ አቋሙ የተመለሰበት መልካም የውድድር ጊዜን እያሳለፈ ነው። ደጋፊዎች ቆመው እንዲያጨበጭቡ ያስገደዱ ጨዋታዎችም ነበሩት። ከእነዚህ አንዱ ማንቸስተር ዩናይትድ ሳውዝሃምፕተንን 3-0 የረታበት ጨዋታ ነው። ጨዋታው ባዶ ለባዶ እያለ አንድሬ ኦናና ወሳኝ የፍጹም ቅጣት ምት ባያመክን ኖሮ መጨረሻው እንደዛ ላይሆን በቻለ ነበር። ቀይ ሰይጣኖቹ ከሜዳቸው ውጪ ከክሪስታል ፓላስ 1 ነጥብ ሲወስዱም ቢሆን ኦናና አከታትሎ የመለሳቸው አደገኛ ሙከራዎች ዋጋቸው ትልቅ ነበር። ወደ ኢስታንቡል ተጉዞ ከፊነርባቼ ጋር ባደረገው ጨዋታም ዩናይትድ አቻ ሲለያይ ተከታታይ ሙከራዎችን የማክሸፍ ጀብዱን በዛም ደግሞት ነበር። በተመሳሳይ ማንቸስተር ዩናይትድ እና ኢፕስዊች ታውን 1-1 በፈጸሙት ጨዋታም ቢሆን የአንድሬ ኦናና እንቅስቃሴ እጅግ አስደናቂ ነው። ዩናይትድ 1 ነጥብ ያገኘው በሱ ምርጥ ብቃት ነው ለማለትም ያስደፍራል። ኦናና ከክለቡ ሚዲያ ጋር ባደረገው ቆይታም ለሱ በውድድር ዓመቱ ምርጡ አጋጣሚ በሳውዝሃምፕተኑ ጨዋታ ያዳነው የፍጹም ቅጣት ምት እንደነበረም ገልጿል። እሱ ፔናልቲ ካዳነ ከ2 ደቂቃዎች በኋላ ማቲያስ ደሊት ግብ አስቆጥሮ ጨዋታው በማንቸስተር ዩናይትድ የ3-0 አሸናፊነት ነበር የተጠናቀቀው። በእርግጥ ካሜሩናዊ ግብ ጠባቂ የማንቸስተር ዩናይትድ ቆይታው እንዲህ አልጋ ባልጋ ብቻ አልነበረም። በተለይ የመጀመሪያዎቹ 5 ወራት ከባድ ጊዜያት ነበሩ። ማንቸስተር ዩናይትድ ከሌንስ ጋር ባደረጉት የቅድመ ውድድር ጨዋታ ከመሃል ሜዳ ግብ ተቆጥሮበታል። በሱ ደረጃ ካለ ግብ ጠባቂ የሚጠበቅ አይደለም ተብሎ በብዙ ተብጠልጥሏል። የራስ መተማመኑ የተንሸራተተበት አጋጣሚ ይህኛው እንደነበረም ይገለጻል። ባለፈው ዓመት ልክ በዚህ ጊዜም ኦናና ጥሩ ብቃቱ ላይ አልነበረም። ማንቸስተር ዩናይትድን ከጋላታሳራይ ባገናኘው የአውሮፓ ሻምፒዮንስ ሊግ ጨዋታ ሐኪም ዚየች ሁለት የቅጣት ምት ግቦችን አስቆጥሮበታል። ማንቸስተር ዩናይትድ በኒውካስትል 1-0 ከተረታበት ያለፈው ዓመት ታህሳስ ወር ጨዋታ በኋላ ግን ኦናና ወደ ቀደመ አቋሙ ስለመመለሱ የሚመሰክሩለት ብዙዎች ናቸው። በሜዳ ላይ ላሳየው ለውጥ ትልቁን ድርሻ ታዲያ በሳይኮሎጂ መሻሻሉና የራስ መተማመኑን ከፍ ማድረጉ እንደሆነም ይነገራል። የራስ መተማመኑ እንዲመለስም አሰልጣኝ ኤሪክ ቴንሃግ ትልቅ ድርሻ ነበራቸው። በየጊዜው ታላላቅ ስህተቶችን እየፈጸመ ቁጥር አንድ ተመራጭነቱን ነክተውበት አያውቁም። በየመግለጫቸውም እሱ የዓለም ምርጥ መሆኑን አሳይቷል እያሉ ሲከላከሉለት ቆይተዋል። በዚህ የውድድር ዓመትም ታዲያ 13 የፕሪምየር ሊግ ጨዋታዎችን አድርጎ ግብ ሊሆኑ የሚችሉ ሙከራዎችን በማክሸፍ ቀዳሚው ግብ ጠባቂ ተብሏል። የግብ ጠባቂን አቋም ለመለካት ከዚህ የተለየ ጥሩ መስፈርትም አይኖርም። ኦናና እንደተደረገበት የግብ ሙከራዎች ቢሆን እስካሁን 18 ግቦችን ማስተናገድ ነበረበት። ግን ደግሞ በማንቸስተር ዩናይትድ መረብ ላይ ያረፉት ኳሶች 13 ናቸው። በዩናይትድ ቆይታው ከሪቻርድ ሃሪስ እስከ ጄል ራውተር በርካታ የግብ ጠባቂ አሰልጣኞች ሲፈራረቁ ከሁሉም ጋር ተግባብቶ ሰርቷል። አሁን ደግሞ በሩበን አሞሪም ዘመን ፖርቹጋላዊው ጆርጅ ቪታል እያሰለጠኑት ነው። ኦናና አሁን በካሪንግተን ከወሳኞቹ ተጫዋቾች መካከል አንደኛው ነው። ደግሞም ብዙ ቋንቋዎችን መናገሩ ከሁሉም ጋር በቀላሉ አስችሎታል። የሀገሩ ቋንቋ ከሆነው ኢዋንዶ እስከ እንግሊዝኛ፣ ከስፓኒሽ እስከ ጣሊያንኛ ብሎም ፈረንሳይኛ አቀላጥፎ ይናገራል። ነገሮች በዚሁ ከቀጠሉ የማንቸስተር ዩናይትድ ቀጣዩ አምበል ሊሆን እንደሚችልም ቅድሚያ ግምቶች እየወጡ ነው። ዩናይትድን ከተቀላቀልኩ በኋላ ምርጡን ጊዜ እያሳለፍኩ ነው የሚለው አንድሬ ኦናናም በሩበን አሞሪም ስር መድመቄን እቀጥላለሁም ሲል ተደምጧል።